ዛሬ የምንወያይበት፣ ዛሬ የምናየው ነገር ምንድን ነው? የጋራ ሀገር፣ የጋራ ጉዞ፣ የጋራ ግንዛቤ በሚለው ነገር ላይ አስመልክቶ እንወያያለን። ለምን ይህ አስፈለገ ነው? ይህ ያስፈለገበት ምክንያት ምንድን ነው? የጋራ ሀገር፣ ሀገረ ኢትዮጵያን ለመገንባት ህዝቦቿ ምን ማድረግ ይጠበቅባቸዋል? የጋራ ጉዞ መጓዝ ይጠበቅብናል። የጋራ ጉዞ ግን ደግሞ ለመጓዝ የጉዞ ስንቅ ያስፈልጋል። ለጉዟችን energy ያስፈልጋል። ለጉዟችን ነዳጅ ያስፈልጋል። ለዚህ ጉዞ ስንቅና ነዳጅ ደግሞ ወይም energy ው ሌላ አይደለም። ያ ምንድን ነው? የጋራ ግንዛቤ ነው። ምንሰራው ነገር ምንድን ነው? ምንድን ነው የምናከናውነው? የመጨረሻ ግባችን፣ የመጨረሻ ዓላማችን ምንድን ነው? እንዴት ነው ይህን ነገር የምናከናውነው ብለን የጋራ ግንዛቤ፣ የጋራ ስምምነት፣ የጋራ ሀሳብ ሲኖረን ያኔ ጉዟችን ቀላል ይሆናል። ስለዚህ አሁን የምንፈጥረው እኛ ምንድን ነው? የጋራ ግንዛቤ ነው። ሰዎች የጋራ ግንዛቤን እንደ ቀላል እንዳታዩት። የጋራ ግንዛቤ ለአንድ ነገር በጣም ወሳኝ ነገር ነው። አይደለም ሀገርን የሚያክል ትልቅ ነገር ለመገንባት ስንነሳ፣ ትንሽ ነገር እንኳን ለመስራት ስንፈልግ ለሰዎች የጋራ ግንዛቤ መስጠት፣ ለሚሰሩ አካላት የጋራ ግንዛቤ ሊኖር ይገባል። እስኪ ትንሽ የተወሰነ ስለ ጋራ ግንዛቤ ልንገራችሁና ስለ ቀጣይ መልእክታችን እንሄዳለን። በጣም ቀላሉ የመጨረሻው ብር አሁን ላይ 1 ብር ነች። 1 ብር ስጡኝ ብላችሁ በጣም ቀላል ነገር ነው ለእናንተ ለመስጠት። ይህን ቀላል ነገር ግን ለእኔ አትሰጡኝም። 1 ብር መስጠት ለእኔ በጣም ከባድ ነገር ይሆንባችኋል። ለምን? ይህን 1 ብር ምንድን ነው የምሰራበት? ምንድን ነው የማደርግበት? ለምንስ ነው የተፈለገ የሚለውን ነገር ስላልነገርኳችሁ፣ ሀሳቡ ስለሌላችሁ just ለእናንተ 1 ብር መስጠት ቀላል ነገር፣ በጣም ቀላል ነገር ቢሆንም 1 ብር አትሰጡኝም። ምክንያቱም ሀሳብ የላችሁም። ምክንያቱም ግንዛቤ የላችሁም። እስኪ ግንዛቤ ሲኖራችሁ ደግሞ እንየው። 10 ሚሊዮን የኢትዮጵያ ሕዝብ አንዳንድ ብር ብትሰጡኝ 10 ሚሊዮን ብር አለኝ ማለት ነው በአንድ ቀን ውስጥ። ይቺን 10 ሚሊዮን ብር ወስጄ የሆነ የቴክኖሎጂ ድርጅት ብንመሰረትና ለተወሰኑ ሰዎች፣ በጣም innovator ስለሆኑ ሰዎች ብንሰጥ አንድ ድርጅት ከፈትን፣ ያውም የቴክኖሎጂ ድርጅት ከፈትን ነው። ነገም ልክ እንደዚሁ አንዳንድ ብር ብትሰጡኝ 10 ሚሊዮን ብር አለን። በዛ 10 ሚሊዮን ብር አሁንም ለሆነ ሰው ብንሰጠው በየቀኑ ምን ያህል company መፍጠር እንችላለን? በወር ውስጥ 30 company ዎችን፣ በጣም ብዙ ነገር የሚያንቀሳቅሱ፣ በጣም ብዙ ነገር የሚቀይሩ ነገሮችን መክፈት እንችላለን ብዬ በነግራችሁ ግን አስባችሁታል? Okay፣ እንደዚህ ከሆነ ዓላማው 1 ብር አይደለም፣ 100 ብር አይደለም፣ 1000 ብር አይደለም፣ አንድ ሰው 1 ሚሊዮን ብር እሰጣለሁ ሊል ይችላል። ሌላኛው ደግሞ የቀኑን 10 ሚሊዮን ብር እኔ ራሱ እሰጣለሁ ሊል ይችላል። አያችሁ፣ እንደዚህ ከሆነ አሁን ለምንድን ነው እንዲሰጥ ያደረገው? ምን አይነት ታምር ይቺ 1 ብር ትሰራለች የሚለው ነገር ስለገባውና ስለተረዳ ደስ ብሎት ይሰጣል። ዓለማችን ላይ አብዛኛው ነገር በጋራ ግንዛቤ ነው የሚተዳደረው። ከነዚህ ውስጥ አንዱ ንግድ ነው። ምሳሌ ልንገራችሁ። መንገድ ላይ ስትሄድ ጋማ ብሎ ይዞ አንድ ጫማ ሻጭ በል ይህ ጫማ ላንተ ይጠቅምሃል፣ 1000 ብር አምጣ ቢልህ ጫማውን ትገዛዋለህ? አትገዛውም። ግን ይህ ጫማ የእግር ቆዳ በሽታ ካለብህ ለዛ ታስቦ የተሰራ ነው። አያቃጥልም፣ አይሞቅም፣ comfort ን ይጠብቅልሃል። ከሌላ ጫማዎች በዚህ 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 ነጥቦች የተነሳ በጣም የተሻለ ነው። አሁን ዓለማችን ደረሰበት የተባለውን ቴክኖሎጂ በመጠቀም የተሰራ ጫማና በነዚህ በነዚህ ነገሮች አንተን የሚረዳ የሚያግዝ ጫማ ነው ቢልህ ግን ያኔ 1000 ብር አይደለም 100,000 ብር አውጥተህ ልትከፍል ትችላለህ። ለምን? አሁን ግንዛቤ አለ። አሁን ገብቶሃል። አሁን ተረድተሃል። That is የጋራ ግንዛቤ ማለት ሌላ አይደለም፣ ይሄ ነው። ያላወቁትን ማስረዳት፣ ማሳወቅ። ሰው ሲያውቅ ነው፣ ሲገባው ነው የሆነ ነገር ሊያደርግ የሚችለው። ካልሆነማ በፍጹም እንደ ሰው ከባድ ፍጡር የለም። ብትገፋው የማይንቀሳቀስ ተራራ አይደለም፣ ሰው ነው። ደግሞ በጣም በቀላሉ የሚንቀሳቀስ ፍጥረት አለ፣ ያም ሰው ነው። በቀላሉ እንዲንቀሳቀስ፣ በቀላሉ የሆነ ነገር እንዲያደርግ ከፈለክ ደግሞ ግንዛቤ ፍጠርበት። ሳትነካው፣ ሳትሰርቀው፣ የሆነ ነገር ሳታረገው ራሱ አውጥቶ እንካ ይላል። That's ግንዛቤ። ለዛ ነው ሀገራችንን ስንፈጥር፣ ሀገራችንን ስንሰራ የጋራ ግንዛቤ ሊኖረን ይገባል። የጋራ ሀገር፣ የጋራ ጉዞ፣ የጋራ ግንዛቤ ያስፈልገናል። ዛሬ የምንወያይበት በአንድ ነገር ነው። አንድ ነገር እንዲገባችሁና እንድትረዱ እፈልጋለሁ። ያም ነገር ምንድን ነው? ስለ ሆያ ሆዬ motto፣ የሆያ ሆዬ አንቀሳቃሽ ሞተር energy ው መሪ ቃል ምንድን ነው? ሆያ ሆዬን የሚያንቀሳቅሰው ቃል ምንድን ነው? ስለሱ ዛሬ እንወያያለን። የሆያ ሆዬ አንቀሳቃሽ መሪ ቃል motto ነገን ዛሬ ላይ እንገነባለን ወይም ባጭሩ ነገን እንገንባ የሆያ ሆዬ መሪ ቃል ነው። ሆያ ሆዬን የሚያንቀሳቅሰው ይህ ቃል ነው። እስኪ አንድ ነገር ልጠይቃችሁ። ነገን ማወቅ ይቻላል? ይቻላል? ነገን ማወቅ ይቻላል? ነገን ማወቅ ይቻላል? ነገን ማወቅ ይቻላል? መልሳችሁ ኧረ እንዴት ሆኖ በፍጹም ከአንዱ ከእግዚአብሔር በቀር የሰው ልጅ ነገን ማወቅ አይችልም። የማወቅ ጥበብና ችሎታ የለውም። ነገዬን ባውቅማ እንዴት በእንደዚህ አይነት ህይወት ውስጥ እኖራለሁኝ? ነገዬን ባውቅማ እንዴት እንደዚህ አይነት ነገር አከናውናለሁኝ? ነገዬን ባውቅማ እንዴት ሰው እየገላመጠኝ ያን ሁሉ ችዬ እሰራ ነበረ? ነገን ባውቅማ እንዴት እዚህ ቦታ እገኝ ነበረ? አለማወቄ እንጂ እንደዚህ ያደረገኝ ትላላችሁ። እኔ ደግሞ አንድ ነገር እላችኋለሁኝ። ገበሬ ዘርን ሳይዘራ ምርትን ይጠብቃል? በፍጹም። ምክንያቱም ባዶ ማሳ እንደሚያገኝ ያውቀዋል። አንድ ተማሪ ሳያጠና አልፋለሁ ብሎ ይጠብቃል? አይጠብቅም። አያችሁ፣ ዛሬ የምናደርገው ነገር የነገን ውጤት እንደሚወስን እናውቀዋለን። ነገ ማለት በሚስጥር ተሸፍኖ ገና የምንደርስበት ነገር ሳይሆን በእጃችን የምንገነባው ህንፃ ነው። በእጃችን እኛው ራሳችን የምንጽፈው ታሪክ ነው ነገ። ነገ ማለት በዘፍቃድ እንዲሁ የሚከሰት ነገር ሳይሆን የዛሬ ድርጊታችንና ምርጫችን ውጤት ነው ነገ። እንዲሁ ነው እያለ ታዲያ ለምን እኛ ነገን ፈጣሪ ያውቃል እንላለን? ምክንያቱም እንደዚህ የምንልበት ነገር ምን ስለሚሰጠን ነው? Relief፣ መጽናናትን ስለሚሰጠን ነው። ተስፋን ስለሚሰጠን ነው። አይ ነገን እግዚአብሔር ነው የሚያውቀው የምንለው ለዛ ነው። ግን እንዲህ ማለታችን በራሳችን ሕይወት ውስጥ፣ በራሳችን መንገድ ውስጥ ተሳፋሪ እንድንሆን ያደርገናል። ተሳፋሪ ኃይላችንን ይቀማና ደካማ እንድንሆን ያደርገናል። እስኪ በምሳሌ እንየው። እስኪ የሰውነታችንን ነገ እንመልከተው። ዛሬ ላይ መርዝ ከጠጣን ነገ እንደምንታመም እናውቀዋለን። ነገ የከፋ ችግር እንደሚደርስብን እናውቀዋለን። እዚህ ጋር ነገ ስል ግዴታ ነገ መሆን አይጠበቅበትም። ገና ያልደረስኩበት ቀን፣ even ከ micro second በኋላ ያለችዋ ነገር ልትሆን ትችላለች። ከሰከንድ በኋላ ያለው ነገር ሊሆን ይችላል። ከሰዓት በኋላ ያለው ነገር ሊሆን ይችላል። ነገን refer ሳደርግ ዛሬ ላይ ስፖርት ከሰራው፣ ዛሬ ላይ የተመጣጠነ ምግብ ከተመገብኩ ነገ የተሻለ ጤና፣ ነገ የተሻለ ህይወት እንደሚኖረኝ አውቃለሁ። ዛሬ ላይ አብዝቼ ከጠጣሁኝ ነገ ጠዋት ራስ ምታት እንደሚያመኝና እንደሚጸጽተኝ አውቃለሁ። ይህ አስማት አይደለም። It's not magic። ይህ ባዮሎጂ ነው። በሚገባችሁ ስነግራችሁ ይህ የምክንያትና የውጤት ህግ ነው። ይህ ማለት ስለዚህ ምን ማለት ነው? እኛው ራሳችን የራሳችን ጤና ጠባቂ፣ የራሳችን የጤና መድህን ነን ማለት ነው። ጤናችን በእጃችን ነው ማለት ነው። እስኪ ደግሞ የአእምሯችንን ነገ እንመልከተው። ዛሬ አንድ መጽሐፍ ባነብ ነገ የተሻለ እውቀት እንደሚኖረኝ የታወቀ ነው። ዛሬ አንድ ሙያ ብማር coding ሊሆን ይችላል፣ ብየዳ ሊሆን ይችላል፣ ምግብ መስራት ሊሆን ይችላል፣ engineering ሊሆን ይችላል፣ ሌላም ሌላም ነገር ሊሆን ይችላል። ዛሬ አንድ ሙያ ብማር ነገ የተሻለ እድልና ህይወት እንደሚኖረኝ አውቃለሁ። ዛሬ ትምህርቴን በሚገባው በርትቼ ባጠና ነገ ፈተናን እንደማልፍ አውቀዋለሁ። ይህ እጣ ፋንታ አይደለም። ይህ ትምህርት ነው። It's learning። አያችሁ፣ የራሳችንን ብቃት የምንገነባው ማንን? እኛ ነን። ልክ እንደዚሁ ሀገራችንም ነገ አላት። እስኪ የሀገራችንን ነገ ደግሞ እንመልከት። ዛሬ እርሻ ካላረስን፣ ዛሬ ካልዘራን ነገ ረሃብና ድርቅ እንደሚከሰት እናውቃለን። አናውቅም? እናውቃለን። ዛሬ በየመንገዱ ቆሻሻችን ምንጥል ከሆነ ነገ ሀገራችን የቆሻሻ ክምር እንደምትሆንና በበሽታ እንደምንጠቃ እናውቃለን። ዛሬ ላይ በሚሊዮን የሚተከሉ ችግኞችን ብንተክል ነገ ጥላ እንደሚሆን እናውቃለን። አናውቅም? እናውቃለን። ነገ ንጹህ አየር እንደምናገኝ እናውቃለን። አናውቅም? እናውቃለን። ለም መሬት እንደሚኖር እናውቃለን። አናውቅም? እናውቃለን። ዛሬ ጥራት ያለው ትምህርት ቤት ከገነባን ነገ ሀገራችን ላይ ዶክተር፣ ኢንጂነር፣ ጠበቃ፣ ሌሎችም ሌሎችንም ሙያተኞች በገፍ እንደምናገኝ እናውቃለን። ዛሬ ላይ ሙስና ሲፈጠር አይተን እንዳላየን ዝም ካልን ነገ ሀገራችን ላይ ብልሹ አሰራርና ፍትህ የሌለበት አገር እንደሚኖር እናውቃለን። እነዚህን ሁላ ነገሮች ለመረዳትና ለማወቅ ግዴታ ፖለቲከኛ መሆን አይጠበቅብንም። ይህ ፖለቲካ አይደለም። ይህ የምክንያትና የውጤት ህግ እንጂ። አያችሁ፣ ታዲያ እንዴት ነገን አናውቀውም እንላለን? እናውቀዋለን እንጂ ግጥም አድርገን ነው የምናውቀው ነገን። አንዳንድ ሰዎች እንዲህ ስንል ምን የሚሉ ሰዎች አሉ። ይህ ማለት ግን እግዚአብሔርን መገዳደር አይደለም ወይ? መታበይ አይደለም ወይ? ነገን እናውቃለን ስንል መኩራራት አይሆንም ወይ? የፈጣሪን ስራ መናቅ አይሆንም ወይ? የሚሉ ሰዎች አሉ። አሪፍ ጥያቄ ነው፣ እንዲህም ብላችሁ ከጠየቃችሁ። እኔ ግን እላችኋለሁ እንዲያውም በተቃራኒው ነው። ነገን እናውቃለን፣ ነገን ዛሬ ላይ እንገነባለን ስንል መታበይ ሳይሆን እግዚአብሔር የሰጠንን በረከት ማመስገንና ማድነቅ ነው እላችኋለሁ። እንዴት ነገን እንገነባለን ማለት እንዴት እግዚአብሔርን ማድነቅና ማመስገን ሆነ? ሁለት ልጆች አሉሽ ልበልሽ። ለእነዚህ ሁለት ልጆች ለም መሬት፣ ጠንካራ አካል፣ የሚያስብና የሚያስተውል ጭንቅላት ሰጠሻቸው። እናም አንደኛው ልጅሽ በሰጠሽው ለም መሬት ላይ ቁጭ ብሎ እናቴ እንጀራ ትልክልኛለች፣ እናቴ ምግቤን ትልክልኛለች ብሎ ቢጠብቅ በዚህ ልጅሽ ትኮሪያለሽ? በዚህ ልጅሽ ትደሰቻለሽ? በዚህ ልጅሽ ውይ የሚገርም ልጄ እኮ ነው፣ በእኔ ላይ ኃያል እምነትና ትልቅ ተስፋ ያለው ልጄ ነው ብለሽ ትመጻደቂያለሽ? በተቃራኒው ሁለተኛ ልጅሽ የሰጠሽውን ጭንቅላት ተጠቅሞ ይህንን ለም መሬት በጠንካራ ሰውነቱ አርሶ ቆፍሮ ዘርቶ ምርትን ቢሰበስብ፣ ለራሱን በልቶ ሌሎችን ቢያበላ እና እንደዚህ ቢያደርግ በየትኛው ልጅሽ ትኮሪያለሽ?
የትኛው ልጅሽን ትመኪበታለሽ? That is it። ፈጣሪም ልክ እንደዛ ነው። ፈጣሪ ለአሜሪካና ለኢትዮጵያ አላዳላም። ሲፈጥረን ለአሜሪካ ፎቅና company ፈጥሮ አይደለም አሜሪካን የፈጠራት። ተመሳሳይ ነገር ነው ለሁላችንም የሰጠን። ፈጣሪ መሬትንም አልሰጠንም። ስለ ሰውነታችንም አይደለም። ሰውነታችን ሊታመም፣ ሊጎሳቆል፣ በሽታም ላይ ሊወድቅ፣ አቅሙ ሊያንስም ይችላል። ፈጣሪ ሰውነትም አይደለም የሰጠን። ፈጣሪ የሰጠን ጭንቅላት ነው። እኩል ጭንቅላት ሰጥቶን ሌሎች ጭንቅላታቸውን ተጠቅመው ሲዳብሩና ትልቅ ደረጃ ሲደርሱ፣ እኛ ግን ፈጣሪ ያውቃል፣ ነገን ፈጣሪ ነው የሚያውቀው ብለን መሬታችን ላይ ብንተኛ እግዚአብሔር የትኛውን ነው የሚወደው? አያችሁ፣ አስተሳሰባችን ደካማ ስለሆነ ነው። ገና በትክክል ስላልገባን ነው። ፈጣሪ በትክክል የሚወደው አእምሮውን የሚጠቀም ሰው ነው። እሺ፣ ያለንን ነገር እንዴት በአግባቡ መጠቀም መቻል አለብን የሚለውን ደግሞ ከመጽሐፍ ቅዱስ አንጻር እንመልከተው እስኪ። ሁላችን የምናውቀው አንድ አባባል አለ። ላለው ይጨመርለታል፣ ለሌለው ግን ያለውም ያቺውኑ ትወሰድበታለች። ይህ አባባል የመጣው በማቴዎስ ወንጌል ከተጻፈ አንድ ታሪክ ላይ ነው። ታሪኩ እንዲህ ይላል። አንድ ባለጸጋ ሰው በስሩ ላሉት ሰራተኞች ሀብትን ይሰጣቸዋል። ለአንደኛው 5 ወርቅ፣ ለሁለተኛው 2 ወርቅ፣ ለሶስተኛው ደግሞ 1 ወርቅ ይሰጣቸውና ወደ ሌላ ሀገር ሄደ ይላል። ሲመለስም እስኪ የሰራችሁትን ስራ አምጡ፣ ሀብቱን ተጠቅማችሁ ያከናወናችሁትን ነገር ልይ አቅርቡልኝ አለ። አንደኛውም የመጀመሪያውም ሰው ቀረበ። 5 ሰጠኝ ነበረ፣ አምስቱንም የሰጠኝን ነገር ተጠቅሜ ነግጄ አትርፌ ይኸው 10 አድርጌ አምጥቼልሃለሁ ብሎ አስረከበ። ሁለተኛውም በተመሳሳይ 2 ሰጠኝ ነበረ፣ የሰጠኝን ነገር ሰራው፣ ነገድኩ፣ ጣርኩ፣ አተረፍኩ፣ ይኸው 4 አድርጌ አምጥቼልሃለሁ አለው። ለእነዚህም ምን አላቸው? እነሆ በትንሽ ነገር ታምናችኋልና ብዙ ነገር ይሰጣችኋል፣ ብዙ ነገር ታገኛላችሁ ብሎ የሚገባቸውን ነገር ሰጣቸው። ሶስተኛውም ሰው መጣ፣ አንድ ወርቅ የተሰጠው፣ የሰጠኝን ወርቅ እንዳይጠፋብኝ እንደምጠይቀኝ ስለማውቅ እንዳላጣው ሰግቼና ፈርቼ ቆፍሬ ቀበርኩት። ይኸው የሰጠኝ አንድ ወርቅ ይቺ ነች፣ እንካ አለው። ባለጸጋው ምን አለ? አንተ ሰነፍ ሰው፣ አንተ ደካማ ሰው እንዴት እንደዚህ ታደርጋለህ? እንዲህ ማድረግ አልነበረብህም። ይህን ነገር ማብዛት፣ መስራት፣ መጣር፣ ማከናወን ነበረብህ። አንተ ግን እንደ ኩዮች እንደ መሰሎችህ እኩል ነገር የሆነ ሀብት ቢሰጣችሁ ሀብትህን ልትጠቀምበት አልቻልክም። ይልቅ የሰጠውህን ራሷን አመጣት። ስለዚህም ስንፍና ያስቀጣሃል። ይቺ ያለችዋንም አንዷን ወርቅ ለሌሎች ይሰጣቸዋል፣ አምጣው ተብሎ ተቀማና ለሌላው ተሰጠ። ያለችው ተሰጥቶት የነበረው ነገር ምን ሆነ? ተቀማና ለሌላው ተሰጠ። አያችሁ፣ እግዚአብሔርም በመጽሐፍ ቅዱስ እንደምናየው አብዝቶ የሚጠላው ነገር በጣም ሰነፍን ሰው ነው። ሰነፍን ሰው አብዝቶ ሲቃወም እናያለን። ግብዝ የሆነን ሰው አብዝቶ ሲቃወም እናያለን። ከዚህ ነገር ምንድን ነው የምንማረው? የተሰጠንን ነገር በአግባቡ መጠቀም ካልቻል እንደሚወሰድብን ነው። ፈጣሪም እንደሚናደድብን ነው የሚያሳየን። ይኸው እሱን እኮ በተግባር እያየነው ነው። ኢትዮጵያኖች የተሰጠንን ነገር በአግባቡ መጠቀም ስላልቻልን ምን ሆነን? የተሰጠን ነገር በሙሉ ለሌሎች ተሰጣቸው፣ ተጨመረላቸው፣ ወሰዱብን። ለም መሬት ተሰጥቶን ለም ሀገር ተሰጥቶን ይችን ሀገር ማልማት ባለመቻላችን ምን ሆነ? ሀብታችንን ሌሎች ሀገር የበለጸጉ ሀገሮች፣ ሀያል ሀገሮች እንዲወስዱት ተደረገ። በሀገራችን ላይ ማን ነው የሚበዘብሩን? ማን ነው ባሪያ ያደረጉን? ማን ነው እኛን ሰራተኛ ያደረጉን? የበለጸጉ ሀገሮች። ሀገራችን ላይ የሆነች ነገር ማከናወን፣ የሆነች ነገር መስራት ስንፈልግ ማንን ነው ፍቃድ የምንጠይቃቸው? እኛ የበለጸጉ ሀገሮችን። እንዲህ ልንሰራ ነበረ፣ ትፈቅዱልናላችሁ ወይ? ይቻላል ወይ? እንዲህ ብናደርግ ይደብራችኋል ወይ? እያለን የምንጠይቃቸው እነማንን ነው? የበለጸጉ ሀገሮችን። ታያቸው በገዛ ሀገራችን ያለን ተወሰደብን። ሀብታችንን የሚጠቀሙት ሌላ ሰዎች ናቸው። በስንፍናችን፣ በደካማነታችን፣ ሰነፍ በሆናችን ምክንያት የተነሳ ያለን ተነጠቀና ለበለጸጉ ሀገሮች ተሰጠ። ሰነፍ ስለሆነን፣ ያለንን የተሰጠንን ነገር በአግባቡ መጠቀም ስላልቻለን። ስለዚህ ሆያ ሆዬ ነገን ዛሬ ላይ እንገነባለን ስንል የተሰጠንን ፈጣሪ የሰጠንን ነገር በአግባቡ እንጠቀማለን፣ ፈጣሪንም እናስደስታለን፣ ሰነፍ አንሆንም እያለን ነው። ነገን ዛሬ ላይ እንገነባለን ስንል የፈጣሪን ድንቅ ስራ እየናቅን አይደለም። የፈጣሪን እቅድ እያንኳሰስን አይደለም። ይልቅ ምን እያለን ነው? በፈጣሪ እቅድ ውስጥ ንቁ ተሳትፎ እናረጋለን፣ እንሳተፋለን፣ የአቅማችንንም እናደርጋለን እያለን ነው። እግዚአብሔር በሰጠን ነገር ተጠቅመን የሆነ ነገር ማከናወን እግዚአብሔርን ማመስገን ነው። ጌታ እግዚአብሔር ሆይ ስለሰጠኝ አመሰግናለሁ ማለት ነው። መስራት ማወቅ ያለብን ነገር ሆያ ሆዬ ነገን ዛሬ ላይ እንገነባለን ስንል ምን ማለታችን ነው? ምንስ እያልን ነው? ዛሬ ላይ ሆነን ነገን እንገነባለን ሆያ ሆዬ ስንል አንደኛ መወቃቀስ ይብቃ እያልን ነው። ላለፉ ችግራችንና መሰናክሎቻችን ታሪካችንን ተወቃሽ አናደርግም። የአየር ንብረቱን ወይም ሌላ ሀገርን ተጠያቂ አናደርግም እያልን ነው። ሁለተኛ ኃላፊነት እንወስዳለን ማለታችን ነው። ነገን ዛሬ ላይ እንገነባለን ስንል ኃላፊነት እንወስዳለን እያልን ነው። ለትምህርት ጥራታችን ትምህርት ሚኒስተር ፕሮፌሰር ብርሃኑ ነጋ አይደለም የሚጠየቀው፣ እኛ ነን ኃላፊነት የምንወስደው። ለመንገዶቻችን ጥራት የሆነ የሚኒስተር አካል አይደለም ኃላፊነት የሚወስደው። ለዚህ የመንገድ ጥራት ኃላፊነት የምንወስደው እኛ ነን። ለሀገራችን የወደፊት እጣ ፋንታ ኃላፊነት የሚወስደው መንግስት አይደለም፣ እኛ ነን ስንል ነው ነገን ዛሬ ላይ እንገነባለን ማለታችን። ሶስተኛው ተስፋ አለን፣ በተስፋም እናምናለን ማለታችን ነው። ይህ ተስፋ ግን እንደ ሌሎች ተስፋ የሞኝ ተስፋ አይደለም። አቅም፣ ጥንካሬ፣ ጥርስ ያለው የሚያደቅ፣ እየሰራ የሚያምን፣ እየጣረ የሚያምን፣ እየሞከረ ተስፋን የሚያደርግ ነው ማለታችን ነው። ለዛ ነው ነገን ዛሬ ላይ እንገነባለን ያልነው። እስኪ አሁን ደግሞ አንድ ነገር እንመልከት። አንድ ግንዛቤ ይኑረን። ነገሮች እንዲሁ በዘፈቀድ ድንገተኛ የሚከሰቱ ነው የሚመስለን። ለምሳሌ ድንገተኛ አደጋዎች የተፈጥሮም ሊሆን ይችላል፣ ሰው ሰራሽ የሚከሰቱት እንዲሁ በድንገት ሳይጠበቅ፣ ሳናስበው፣ ሳንዘጋጅ ድንገተኛ አደጋ ይመስሉናል። ሞትም ምን ሊመስለን ይችላል? ድንገተኛ ገጠመኝ፣ የማናውቀው የማንጠብቀው ነገር እንዲሁ ድንገት የሚከሰት ነገር ሊመስለን ይችላል። እኔም እንደዛ ነበር የማስበው። ነገሮች በድንገት ይከሰታሉ፣ እኛ መቆጣጠር አንችልም፣ ድንገተኛ ናቸው። ማወቅ ምን አለ በቻልን እያልኩ በፊት አስብ ነበረ። ይህንን አስተሳሰብ ይህንን ሁኔታ የቀየረው አንድ ነገር እኔ ጋር ተፈጸመ። አስታውሳለሁ በ2000 በሚሊኒየም ስምንተኛ ክፍል ተማሪ ባለሁበት ሰዓት ለእንቁጣጣሽ በግ ገዝተን ነበረ እና በጉ የሚገርም ቀንድ አለው እና ደስ አለኝ። ከበጉ ጋር enjoy እያደረግን ነበረ። እጄን እገፋለታለሁ፣ ይጫወታል፣ ይዝናናል፣ ምናምን በቃ ይዘላል። ደስ ብሎታል በጉ። እኔም በጉን እያዝናናሁት እያጫወትኩት ነበረ። እንደ ነገ ሊታረድ ዛሬ በዋዜማው ነው ከበጉ ጋር የምጫወተው። በድንገት እናቴ መጣች፣ ሳቀች። አይ አለች፣ አይ በግ ነገ እኮ እንደሚታረድ አያውቀውም። ነገ ሞቱ እንደሆነ አልተረዳም። ነገን እንደደገስንለት አልገባውም። ለዛ ነው እንደዚህ የሚደሰተው፣ ለዛ ነው እንደዚህ የሚቦርቀው። ቢያውቅ ኑሮማ እንደዚህ ባላደረገ ነበር ብላኝ እንደ ቀልድ ይህን ተናግራ ገባች። ያኔ እሷ እንደ ቀልድ የተናገረችው ነገር ግን የኔን ግንዛቤና ሀሳብ እስከ ወዲያኛው ቀይሮታል። እንቁጣጣሽ ሲሆን መስከረም 1 በጉን አረድነው። ስናርደው ለበጉ ምን ነበረ ያልጠበቀው? ድንገተኛ ነገር ነበር። ሊታረድ ነው፣ አፍነን ጥለነው ምናምን ምናምን። ኦ ልሞት ነው ዛሬ ልሞት ነው፣ ወይኔ ድንገተኛ ዱብዳ ሞት መጣብኝ ብሎ ነው የሚያስበው። ለበጉ መታረዱ ወይም ወደ ሞት መሄዱ ለሱ ድንገተኛ ገጠመኝ ነበረ። ለኛ ላራጆቹ ለኛ ግን ድንገተኛ አልነበረም። አቅደንበት ተዘጋጅተን ፕላን አድርገን ያደረግነው ያከናወንነው ነገር እንጂ። በጉ ድንገተኛ ነው ያስባለው የእኛን ሀሳብና እቅድ ማወቅ ባለመቻሉ ነው። የእኛን ሁኔታ መገንዘብ ባለመቻሉ ነው። ቅድመ እውቀት ቅድመ ግንዛቤ ስላልነበረው የተፈጠረበት ነገር ሞቱ ድንገተኛ መሰለው። አያችሁ፣ ግንዛቤ ስለሌለው ነው። ስለዚህ እኛ ጋር የሚከሰቱ ነገሮች ለእኛ ናቸው፣ ለሰው ልጅ ነው ድንገተኛ። እሳተ ገሞራ ፍንዳታ ሲኖር ለእኛ ድንገተኛ ነው፣ ድንገተኛ እንላለን። ለ volcano ግን ድንገተኛ አይደለም። It's process, geological process ነበር ያካሄደው። ይህን ነገር ፍንዳታው ከመከናወኑ በፊት ምናልባትም ለብዙ ዓመታት የተለያዩ ነገሮችን እያከናወነ እያከናወነ ቆይቶ መጥቶ ነው የፈነዳው። It's not ባንዴ just እንዲሁ አልፈነዳም። እኛ ያንን አላወቅንም። እሳተ ገሞራ እንደሚፈነዳ ያውቃል። የሆነ ሰዓት ላይ እንደሚፈነዳ ያውቃል። የተለያዩ ሂደቶችን እያከናወነ እያደረገ ነበረ። እኛ እሱን አናውቅም። እኛ የምናውቀው ሲፈነዳ ብቻ ነው ያወቅነው። ያኔ ድንገተኛ አደጋ ደረሰብን እንላለን። በ volcano እይታ ግን ድንገተኛ አልነበረም። It's process። ስለዚህ ማንኛውም ድንገተኛ ነገሮች ድንገተኛ የሆኑት ለእኛ ነው እንጂ ለሚፈጠረው ነገር ድንገተኛ አይደሉም። ምክንያቱም የሆነ ጊዜን ምክንያቱም የሆነ process ን አከናውኖ ነው የሚፈጠሩት። ቀለል ያለ example ደግሞ ልጨምርላችሁ ከፈለጋችሁ ይህን ነገር እንድንረዳው ድንገተኛ አለመሆኑን። ለምሳሌ ዛሬ ወደ ቤታችሁ አሁን ስትሄዱ አዲስ አበባ የነበረ አጎታችሁ ቤታችሁ ጋር ብታገኙት ይሄ ለእናንተ ምንድን ነው? ድንገተኛ ነው። ያልጠበቃችሁት ያላሰባችሁት ነገር ነው። ለእናንተ ይህ ድንገተኛ ነው። ለአጎታችሁ ግን ድንገተኛ አልነበረም። ሲመጣ አስቦ ተዘጋጅቶ በዚህ ቀን በዚህ ሁኔታ እሄዳለሁ እነሱ ጋር ልሂድ ብሎ መንገድን አቆራርጦ ምን ብሎ ነው ከአዲስ አበባ ተነስቶ ባህር ዳር የመጣው። ለእሱ ድንገተኛ አይደለም። አቅዶ ተዘጋጅቶ ነው የመጣው። Process ነው ለሱ። አንተ ግን ከዚህ ተነስተህ ስትሄድ ቤት ጋር ስታገኘው ለአንተ ድንገተኛ ነው። ድንገተኛ ዱብዳ ገጠመኝ ደረሰብኝ ትላለህ። ላጎትህ ግን ይህ ነገር ድንገተኛ አልነበረም፣ የተዘጋጀ እቅድ ነበረ። ደግሞ ልንገርህ፣ አጎትህ ከመምጣቱ በፊት ደውሎ ነገ እመጣለሁ ቤታችሁ ጋር ቢልህ እና ስትሄድ ቤትህ ጋር ብታገኘው ድንገተኛ ይሆናል? አይሆንም። ለምን? ቅድመ እውቀቱ ነበረ፣ እንደሚመጣ ነግሮሃል። Information ኑ knowledge ኡ ነበረ። ስለዚህም ተዘጋጅተህ ትጠብቀዋለህ።
ስለነገረ ስላወቅ ድንገተኝነቱ ምን ሆነ ማለት ነው? ቀረ። ድንገተኛ አይባልም። ስላልነገረ ግን ላንተ ምን ሆነብህ? ድንገተኛ ሆነብህ። አያችሁ፣ የተፈጥሮ አደጋም ድንገተኛ ብለን የምናስባቸው ነገሮች ስላልነገሩን ለእኛ ነው ድንገተኛ የሆኑት፣ ለእነሱ ድንገተኛ አይደለም። ለዛም እኮ ነው ሳይንስ ምን ያደርጋል? Weather ትንበያ አለው፣ የአየር ትንበያ አለው። ምክንያቱም እነዚህ ነገሮች process ስለሆኑ፣ ምክንያቱም እነዚህ ነገሮች ሂደት ስለሆኑ፣ ምክንያቱም ዝናብ ከመዝነቡ በፊት ዝም ብሎ አይደለም የሚዘንበው፣ ምልክቶች የሚያሳያቸው ሂደቶች አሉ። ሳይንስ እነዚህን ያጠናና ይረዳና ቀጣይ እዚህ ቦታ ላይ በእንደዚህ ዝናብ ይዘንባል። የመሬት መንቀጥቀጥ ሊከሰት ሲልም ምልክቶቹን ያይና okay እንደዚህ ሊከሰት ይችላል እያለ ይተነበያሉ። ስለዚህ በህይወታችን ምንም ነገር በድንገት የሚከሰት በድንገት የሚሆን ነገር የለም። የኛ ቅድመ ግንዛቤ፣ የኛ አለማወቅ ነው፣ የኛ አለመረዳት ነው ነገሮች ድንገተኛ የሚመስሉን። መረዳት ከቻል፣ ሁኔታችንን አካባቢውን መቃኘት ከቻልን የሚከሰቱ ነገሮች ለእኛ ድንገተኛ አይሆኑም። ስለዚህ ድንገተኛ ብለን ማሰብ እናቁም። ነገ የማይታወቅ የማይጨበጥ ነገር ነው ብለን ማሰብ እናቁም። By default የሰው ልጅ ምንድን ነው? Short sight ተጠቂ ነው። የቅርብ እይታ ብቻ ነው ያለው፣ ነገን አሻግሮ አያይም። በዚህም የተነሳ አሁን ላይ ደስታ የሚሰጡት ነገሮችን ይሰራል፣ ነገ የሚያመጡበትን consequence አያይም። አሁን የተገኘንበት ሁኔታ ድንገተኛ ይመስለናል። እንዴት እዚህ ቦታ ላይ ልደርስ ቻልኩኝ? እንዴት ይህ ነገር እኔ ጋር ደረሰ? መድረስ እኮ አልነበረበትም። እኔ ምርጥ ሰው ነኝ። እኔ ታታሪ ነኝ። እኔ እደክማለሁ። ግን ይሄ ነገር እኔ ላይ ተፈጸመ። ይህ መጥፎ ነገር እኔ ጋር ተከሰተ። እንዴት ለምን ሆነ? ይህ ነገር ለምን ተከሰተብኝ ብለን ስናጉረመርም ይሰማል። እንዲሁ ዛሬ የተከሰተብን ነገር ዛሬ ላይ ብቻ የተከሰተብን ስለሚመስለን እንደዛም ብለን ስለምናስብ ፈጣሪን እናጉረመርማለን። ስለ ሁለት ነገሮች እነግራችኋለሁ። ለቅሶ ያለው ደስታና ደስታ ያለው ለቅሶ። ሁለቱ ምንድን ናቸው? ደስታ ያለው ለቅሶ፣ ለቅሶ ያለው ደስታ ምን ማለት ይመስላችኋል? የሆነ ጊዜ ላይ ሰፈሬ ላይ ቁጭ ብያለሁ፣ ሜዳ አካባቢ ቦታ ላይ። እናም ሁለት ህፃናቶች በግራና በቀኝ ሆነው ድንጋይ ይወራወራሉ። አረ ልጆች እረፉ እንዳትመቱኝ፣ አቁሙ ይህን ድንጋይ መወራወራችሁን አልኳቸው። ሊሰሙኝ አልቻሉም። እነሱ በጣም ደስታ ላይ ነው ያሉት፣ ተደስተዋል። ይሄኛው ልጅ ይወረውራል፣ ያኛው ሽል ብሎ ያልፍና ድንጋዩ አመለጥኩ yes ወንዳታ ይላል። ያኛውም ይወረውራል፣ ይሄኛውም ያመልጣል፣ yes እኔም አመለጥኩ እያሉ ለ5 ለ6 ደቂቃ ተጫወቱ። በጣም ደስተኛ ናቸው። አይ ልጅነት በጣም እኮ ደስ የሚል ነገር ነው። ልጅነት ደስታ ነው፣ መታደል ነው ብዬ የልጅነት ትውስታ የመጥቶብኝ በቅናት እነሱን ማየት ጀመርኩኝ። ከትንሽ ደቂቃ በኋላ ግን አንደኛው ልጅ የወረወረው ድንጋይ በትክክል ኢላማውን አገኘ። እናም የሌላኛው ልጅ ግንባሩን በሚገባ መታው። ልጁ ወደቀ። ወድቆም ተንፈራፈረ፣ ደም በደም ሆነ። ወየው ገደለኝ፣ አልተረፍኩም፣ እግዚኦ እያለ እሪ እያለ ማልቀስ ጀመረ። አሃ አልኩኝ፣ ገባኝ። ለካ የአብዛኞቻችን ህይወት እንደዚህ ነው። የአብዛኞቻችን ኑሮ በእነዚህ ልጆች ይመሰላል። መጀመሪያ እነዚህ ልጆች ምን ነበሩ? ደስተኛ ነበሩ። የሚከፉ አይመስሉም። ደስታቸው መጨረሻ ላይ ነበረ። ይሯሯጣሉ፣ ይደሰታሉ፣ ይሳሳቃሉ። ላያቸው ሰዎች በጣም ያስቀናሉ። ግን መጨረሻቸው ምን ሆነ? መጨረሻው ምን ሆነ? ለቅሶ። መጀመሪያ ደስታ then መጨረሻው ግን ለቅሶ። በህይወታችንም እንደዚህ አይነት አካሄዶች አሉ። አሁን ስንሰራቸው ደስታ የሚሰጡን፣ እኛን የሚያስደስቱን፣ የሚያረኩን፣ ትክክል የመሰሉን ግን መጨረሻቸው ለቅሶና ሐዘን ይዘውብን የሚመጡ ስራዎች አሉ፣ ነገሮች አሉ። ዛሬ መጫወት ያምራችኋል፣ ወጣችሁ ትዝናኑ፣ ስትጨፍሩ ትውላላችሁ። ነገ exam ሲመጣ ግን ታለቅሳላችሁ። ዛሬ ላይ መጫወታችሁ ለእናንተ ደስታ ነው። አንዳንዱ ደግሞ የዩኒቨርሲቲ ተማሪ over ይወጣል። ልዝናና፣ ልሳቅ፣ ልጫወት የታባቱ እያለ ሲዝናና ሲጨፍር ደስታን ሲያሳድድ ይሮጣል። በመጨረሻ ህይወቱ ግን ወድቆና መሰናክል ውስጥ ሲያጋጥመው ይታያል። መጨረሻው ለቅሶ ይሆናል። አያችሁ፣ ይህ ነው ለቅሶ ያለው ደስታ የሚባለው። መጀመሪያው ደስታ ነው፣ መጨረሻው ለቅሶ ምን ተብሎ ይጠራል? ለቅሶ ያለው ደስታ። ደስታው መጨረሻው ለቅሶ ነው። አንዳንዱ ጥቂት ሰዎች ግን ይህንን by default ባህሪያቸውን ይቀይራሉ፣ ይረዳሉ፣ ያውቃሉ። የዛሬው ለቅሷቸው፣ የዛሬው መከራቸው፣ የዛሬው ትጋታቸው፣ የዛሬው ስራቸው የዛሬ 10 ዓመት፣ የዛሬ 15 ዓመት ትልቅ ደረጃ እንደሚያደርሳቸው ስለሚያውቁ ዛሬ ላይ የሚቸገሩ፣ ዛሬ ላይ የሚራቡ፣ ዛሬ ላይ የሚጠሙ ግን ደግሞ ስራቸውን በአግባቡ የሚያከናውኑና የሚሰሩ ሰዎች አሉ። ደስታ ያለው ለቅሶ መጀመሪያ ላይ ለቅሶ ነው። መጀመሪያ ላይ ትጋት ነው። መጀመሪያ ላይ ድካም ነው። መጀመሪያ ላይ መገፋት ነው። መጀመሪያ ላይ ችግር ነው ያለው። የሆነ ነገር ስትጀምር፣ የሆነ ነገር ስታከናውን ኩርኩም፣ እሾህ፣ አሜካላ፣ ስቃይ ይበዛብሃል። አዎ፣ አሁን ላይ ቤታችሁን ዘግታችሁ ታጠናላችሁ፣ መጫወት ትፈልጋላችሁ፣ መዝናናት ትፈልጋላችሁ፣ ልክ እንደ ሰዎች ደስተኛ መሆን ትፈልጋላችሁ። ግን ከዛ ራሳችሁን አቀባችሁ፣ ታቀባችሁ፣ ራሳችሁን ችግር ላይ ጣላችሁ። አዎ፣ እንደ ሰዎች መዝናናት እያማረ ስራ ላይ ጠንክረህ የምትሰራ ሰው አለ። በዚህ ስራ የተነሳ ብዙ ነገር አጣሃል። ቤተሰቦችን፣ ጓደኞችን፣ ሰውነት ላይ ገርጥተህ ሊሆን ይችላል። አሁን ላይ ህይወት አገርጥቶ ሊሆን ይችላል። ግን የእነዚህ ሰዎች መጨረሻው ደስታ ነው። እንደ ገረጣ፣ እንደ ደከመ፣ እንደ ባዘነ፣ እንዳለቀሰ አይቀጥልም። መጨረሻው reward ነው። መጨረሻው ደስታ ነው። መጨረሻው success ነው። መጨረሻው ስኬት ነው። ይህ ስኬት ምናልባት የሚመጣው ከለቅሶ 5፣ ከድካምህ ከጥረት 5 ዓመት በኋላ፣ ከጥረት 3 ዓመት በኋላ፣ ከድካምህ አንድ ዓመት በኋላ፣ ሳምንት፣ 2 ሳምንት ከሆነ ጊዜ በኋላ ይመጣል። ከሆነ ጊዜ በኋላ ታገኘዋለህ። Short sight፣ የቅርብ ተጠቂ፣ ወዲያው ስናጨስ ወዲያው ስላልጎዳን ምንጎዳ አይመስለንም። ውጤቱ የሚመጣው ከ10 ከ15 ዓመት በኋላ የዘገየ ስለሆነ እኛ ላይ የሚደርስ አይመስለንም፣ እናከናውነዋለን። ምክንያቱም long term ነው። ነገ ልታመም ላልታ ልኖር ላልኖርም እችላለሁ በሚል ትዘናጋለህ። By default short sight ተጠቂ ነን። የሆነ ነገር በቶሎ ልናቆመው ካስፈለገ ውጤቱን በቶሎ ሊያሳየን ይገባል። ለምሳሌ ልንገራችሁ፣ መርዝን ትጠጣለህ? መርዝን ትጠጣለህ? አትጠጣም። ለምን? መርዝን በጠጣ ሰዓት፣ አሁን ስትጠጣ የዛሬ ዓመት ነው እንደምትሞተው። በጠጣ ሰዓት ትሞታለህ። ለተግባርህ ውጤት የፈጠነ እዛው ጋር ስለምታገኝ አትጠጣም። ኤሌክትሪክን ስትይዛለህ? አትይዝም። ለምን? ኤሌክትሪክን በያዝክ ሰዓት ወዲያው ስለምትሞት አትዳፈርም። ውጤቱን እዛው ጋር ስለምታገኘው በፍጹም ደፍራ አትሞክረውም። እሳትን ለምንድን ነው ማነከው? ምክንያቱም እሳትን በነካነው ሰዓት የሚያቃጠለን ስሜቱን የምናየው የዛሬ ዓመት እኮ አይደለም፣ በነካነው ሰዓት ነው። አያችሁ፣ በዛ የተነሳ ማንም ሰው ደፍሮ እሳትን አይነካም። አብዛኞቻችን ሰዎች ነገረኛ ሰውን እንፈራለን። ለምንድን ነው የምንፈራው? ምክንያቱም ለነገረኛ ሰው አሁን ለሰጠው ምላሽ፣ አሁን ላልከው ነገር ቤቱ ሄዶ አስቦ አሃ እንደዚህ አለኝ እንዴ፣ ምን ማለት አስቦ ነው፣ ቆይ ነገ ሄጄ እንዲህ እልለታለሁ ብሎ ከሳምንት በኋላ መጥቶ ነው እንዴ ይመልስልህ? አይደለም። ላልከው ነገር እዛው ላይ live ምላሽ የፈጠነ ስለሚሰጥ ያን ሰው መናገር ትፈራለህ። አያችሁ፣ ምላሽን ወዲያው የምናገኝ ከሆነ ያን ነገር እንፈራዋለን ለማድረግ። ህይወት ግን እንደዛ አታደርግም። ተፈጥሮ ብልጥ ነች። ሁሉንም ነገር እንደዛ አታደርግም። ሰዎችን ለመለያየት ሆን ብላ ውጤቱን ታዘገየዋለች። መጠጥ በጠጣ ሰዓት ወዲያው በዛው ቅጽበት ጉበት fail ቢሆን ጠጭና ሰካራም ሰው ዓለማችን ይሞላ ነበር እንዴ? በፍጹም አይሞላም።
ግን ዛሬ ለጠጣት አረቄ፣ ዛሬ ለጠጣት አልኮል ዋጋን የምትከፍለው ከ5 ከ10 ዓመት በኋላ ነው። ምንም ነገር ብንሰራ ጊዜ ጠብቆ ጊዜ ወስዶ ይከፍለናል። መልካም ይሁን መጥፎ ብንሰራ ልክ እንደተቀበረ ቦምብ ነው። የሆነ ሰዓት ላይ ይፈነዳና የሆነ ነገር ወይ በረከት ወይ እርግማን ይሰጠናል። ዛሬ ላይ ሆስፒታል መገኘታችን የትናንት ስራችን ውጤት ነው። ዛሬ ላይ ማረሚያ ቤት፣ እስር ቤት መገኘታችን ሚስጥር የትናንት ስራችን ውጤት ነው። ለምሳሌ አንድ ሰው ወንጀል ይሰራል። መቼ? የዛሬ 5 ዓመት። መቼ? የሆነች ሰዓት የሆነች ቅጽበት ላይ ነው የሚሰራው። እሱ ግን የሚታሰረው መቼ ነው? ዛሬ ላይ ከ5 ዓመት በኋላ። እሱ እኮ ረስቶታል። የፈጸመውን ወንጀል ረስቶት ሌላ ዓለም ላይ ነው ያለው። ሌላ ሁኔታ፣ ሌላ ቦታ፣ ሌላ ደረጃ ላይ ነው ያለው። ሌላ አስተሳሰብ ላይ ነው ያለው። ግን ያቺ የፈጸማት ስራና ወንጀል ጊዜ ጠብቃ ትፈነዳለች፣ እስር ቤትም ትከተዋለች። እሱ ረስቷታል፣ እሷ ግን አልረሳችም። ጊዜን ነበር የምትጠብቀው። የታሰርኩት እኮ የዛሬ 5 ዓመት የሰራሁት ስራ ነው፣ በዛ የተነሳ ነው ይሄ ነገር የደረሰብኝ ይላል። ያውቀዋል፣ ይገባዋል። ግን አብዛኞቻችን ደግሞ እንደዚሁ ፍንትው ብሎ አይታየንም፣ አይገባንም። ዛሬ ላይ የሆነው በትናንት ነገራችን በሰራ ነው እንደሆነ አንረዳም። ይሄኛው ሰውዬ የተረዳው ለምንድን ነው ያወቀው መታሰሩ? ምክንያቱም ፖሊስ ስለነገረው ነው። የዛሬ 5 ዓመት ታስታውሳለህ፣ ይችን እዚች ቦታ ላይ ፈጽመ ነበር፣ በል በዚህ የተነሳ ነው አሁን እስር ቤት ያለው ብሎ ፖሊስ ስለነገረው ገብቶታል። እኛ ግን አሁን የሚነግረን አካል ስለሌለ አሁን የደረስንበት አሁን ያለንበት ሁኔታ የትናንት ውጤታችን የዛሬ 5 ዓመት የዛሬ 10 ዓመት ትናንት የሰራነው ነገር አይመስለንም። ህይወት ግን እንደዛ አይደለም። ህይወት እንደዛ አይደለም። በዚህ የተነሳ ዛሬ ያከናወናቸው ነገሮች ትክክል መስሎን የሰራናቸው ነገሮች ነገ ይዞብን የሚመጣ consequence አለ፣ ያልተገባ ባህሪ አለ። የዛሬ መገኘታችን ምናልባት ትናንት የሰራነው ነገር ሊሆን ይችላል። ትናንት መልካም መስሎን የሰራነው ዛሬ እንድንገኝ ያደረገን። ልክ ያ ሕፃን ልጅ ወድቆ ማልቀሱ ደም በደም መሆኑ ያሁን reaction ያሁኑ ውጤት አይደለም። ከዛ በፊት የትናንቱ የመሯሯጡ የመወራወሩ ውጤት እንጂ። አንድ ጓደኛ ነበረችኝ። ጓደኛ ስላችሁ የፍቅር ጓደኛ አይደለም፣ just normal best friend ነች። ሳሮን ትባላለች። ሳሮን ከተባለ ከአንዳንድ የአካባቢ ሰው ጭንቅላቱ ላይ የሚመጣው አቋሟ ነው። የሰውነት አቋሟ የሚገርም ነው። በጣም 8 ቁጥር ነች። አቋም ከተባለ ሳሮን ነው የምትጠራው። ሳሮን ከተባለ አቋም፣ አቋም ከተባለ ሳሮን የተያያዙ ነገሮች ነበሩ። እናም ሳሮን ሁሌ ታማራለች ወንዶችን። አይ ወንዶች፣ ወንዶች እኮ አትረቡም። ወንዶች በጣም የምታስጠሉ ፍጡር ናችሁ። ትመጣላችሁ፣ የምትፈልጉትን ነገር ታገኛላችሁ፣ ትሄዳላችሁ። ትመጣላችሁ፣ የምትፈልጉትን ነገር ታገኛላችሁ፣ ትሄዳላችሁ። ታሳምናላችሁ፣ ምላሳችሁን ታስረዝማላችሁ። ግን ለቅጽበት ነው። የሆነች ነገር ስታገኙ ትሄዳላችሁ። አደራን እባክህ ወንድ አትሁን ትለኛለች። እና ሁሌ ወንዶች እንደወቀሰች እንደሰደበች ነበረ የምትኖረው ሳሮን። ይገርመኛል። ሁሌ እንደዛ ስትለኝ ዝም ብዬ ነበር የምሰማት። አንድ ቀን ግን እውነቱን ነገርኳት። ይህ ሁላ ነገር የወንዶች ጥፋት አይደለም። ይህ ሁላ ነገር እየደረሰብሽ ያለው፣ ይህ ሁላ መከራ ደረሰብኝ የምትይው የወንዶች ጥፋት አይደለም። ጥፋቱ ያንቺ ነው። ባንቺ የተነሳ ነው ይህ ሁላ ነገር እየተከሰተ ያለው። አንቺ መልካም መስሎሽ፣ አንቺ የሚያስደስትሽ ነገር፣ አሁኑ ደስታ የሚሰጥሽን ነገር ስታከናውኚ ነው የዚህ consequence ውጤት ነው አንቺ ጋር ሀዘንና ለቅሶ ይዞብሽ የመጣው አልኳት። ምንድን ነው እሱ? እስኪ ልወቀው አለች።
እንደነገርኳችሁ አቋሟ አሪፍ ነው። ታዲያ ምን ሆነ? እሷ ምን ያስደስታታል? ምን ደስ ይላታል ብንል ሳሮን አጫጭር ልብሶችን መልበስ ያስደስታታል። ከላይ ይመጣና እስከዚህ ይወርዳል። Then ደግሞ ከዚህ ይጀምርና የሚያልቀው ትንሽ ዝቅ ብሎ ነው። ይታያችሁ። በዛ በሚገርም አቋሟ ላይ እንዲህ የተበጣጠሰና ያጠረ ልብስ ለብሳ አቋሟን ፍንትው አድርጎ የሚያሳይ ልብስ ለብሳ ነው የሚዞረው። እሷ በእርግጥ ይህን የምታደርገው ወንድን ለማማለል አቋሟን ለማሳየት ፈልጋ አይደለም። ግን እንደዚህ አይነት ልብሶች comfort ይሰጣታል፣ ይመቻታል፣ ለእሷ ደስታ ይሰጣታል። በዚህም የተነሳ እንደዚህ አይነት ልብስ ለብሳለች። ግን ምን ተፈጠረ? ምን ነገር ይዞባት መጣ? አያችሁ፣ እዚህ ጋር ነው ዋናው ጥያቄ ያለው። By the way የሰው ልጅ በአራት ነገሮች ያፈቅራል። በአራት ነገሮች ያፈቅራል። አንድ በጭንቅላቱ ያፈቅራል። ሁለተኛ ወረድ ብሎ ደግሞ በልቡ ያፈቅራል። ሶስተኛ ግዴታ ማወቅ ስላለባችሁ እነግራችኋለሁኝ፣ ወረድ ብሎ በብልቱ ያፈቅራል። አራተኛ ወረድ ብሎ ደግሞ በእግሩ ያፈቅራል። የሰው ልጅ በአራት ነገሮች ያፈቅራል ሰውን። የመጀመሪያው በጭንቅላቱ የሚያፈቅር ሰው ምን አይነት ሰው ነው? በጭንቅላት ማፍቀር ማለት calculate አድርጎ የሚያፈቅር ሰው ነው። ጥቅምና ጉዳቱን አስልቶ እከሌን ባፈቅራት፣ እከሌን ብወደው ይህን ነገር አገኛለሁኝ፣ ሀብታም እሆናለሁኝ፣ ታዋቂ እሆናለሁ፣ ይችን ነገር አገኛለሁ፣ ይችን ነገር እያለ ጥቅሙን አስልቶ የሆነን ሰው የሚወድ ከሆነ ይህ ሰው በምኑ ነው የሚያፈቅረው? በጭንቅላቱ ነው የሚያፈቅረው። ይህ ፍቅርም ምንድን ነው? ጊዜያዊ ፍቅር ነው። ብዙ አይዘልቅም፣ ብዙ አይቆይም። ወረድ ሲል በልባቸው ደግሞ የሚያፈቅሩ ሰዎች አሉ። በልብ ማፍቀር ምን ማለት ነው? ካንተ እጣ ፋንታ፣ ካንተ ነፍስ፣ ካንተ ባህሪ፣ ካንተ ሁኔታ ጋር የምትዛመደውን አብራ የምትሄደውን ሰው ማፍቀር ወይም ስታፈቅሪው በልብሽ አፈቀርሽ ይባላል። መሰልሽን ስታፈቅሪ። ለምሳሌ ጎበዝ ተማሪ የሆነ ሰው ጎበዝ ተማሪን ይወዳል። ታታሪ ወንድ ካለ እናም ታታሪ ሴት የምትመቸው ከሆነ ይህ ሰው በልቡ ነው የሚያፈቅረው። ደግሞም አለች ፈታ ያለች ሳቅ ጨዋታ የሚመቻት ሴት ካለች እና ልክ እንደዚህ አይነት ሰው ሳቅ ጨዋታ የሚመቸው ፈታ ያለ ሰው የምታፈቅር ከሆነ እሷን በምኗ ነው ያፈቀረችው? በልቧ ነው፣ መሰሏን ነው ያፈቀረችው። እንደዚህ አይነት ነገር ፍቅሩ ረዥምና ዘላቂ ነው። ለምሳሌ ዶክተር ቢንያም በለጠ የመቄዶንያ መስራች፣ ባለቤቱ ማነች? እሌኒ ትባላለች። እንግዲህ ዶክተር ቢንያምን እናውቀዋለን። ቀና፣ ለሰው አሳቢ፣ መልካም አድራጊ ሰው ነው። ታዲያ እሱ ምን አይነት ሴት ልትመቸው ትችላለች? ባታውቋትም እሌኒን ታውቋታላችሁ። ለምን? ቢንያምን በማየት። ቢንያም መሰሉን ያገኘው የተማረከው በእሌኒ የተማረከው መልካም ነገር ስትሰራ አይቶ ነው። መልካም ነገር ስታከናውን፣ አሮጊቶችን የታመሙትን ስትንከባከብ አያት፣ ወደዳት። ለምን? መሰሉን ነው ያገኘው። ለምን? በልቡ ነው የሚያፈቅረው ቢንያም። እንደዚህ አይነት ሰዎች አሉ፣ በልባቸው የሚያፈቅሩ መሰሎቻቸውን የሚያፈቅሩ እናም ፍቅራቸው ዝንተ ዓለም የሆኑ ሰዎች አሉ። ደግሞ ሶስተኛ ሰዎች አሉ፣ በብልታቸው የሚያፈቅሩ፣ ለወንድም ለሴትም በብልታቸው የሚያፈቅሩ ሰዎች አሉ። ምን ማለት ነው? ወንድ ከሆነ የሴትን አቋም አይቶ አወይ ሼፓ፣ አወይ እንትኗ ሲያምር፣ እንትኗ ደስ ሲል፣ ይሄ አቋሟ ምናምን አቤት እያለ የሚመሳሰጥ እና የሚደሰት ከሆነ ይህ ሰው የሚያፈቅረው በምኑ ነው? በብልቱ ነው። ሴትም ሆና ደግሞ አለች፣ ውይ ደረቱ ሲያምር፣ አቤት ጡንቻው፣ አቤት እንትኑ ምናምን እያለች ምትመሳሰጥ ከሆነ እቺ የምታፈቅረው በምኗ ነው?
በብልቷ ነው የምታፈቅረው። አያችሁ፣ የሰው ልጅም በብልቱ ያፈቅራል። እንግዲህ እንድታውቁት ነው፣ እንደዛ ምላችሁ እንዲገባን ነው፣ እንድንረዳው ነው። ይህ ፍቅር በጣም አጭር እና ጊዜያዊ ነው። አራተኛው ፍቅር የእግር ፍቅር ያልኳችሁ ምን አይነት ፍቅር ነው? አብዛኛው አንዳንዱ እድሜ ከገፋበት የሆነ ነገር ከሄደ በኋላ ያገኘውን ሰው ዘሎ ያገባል። መስፈርት የለውም። ሴትም ልትሆን ትችላለች። አሁን ሴት እድሜዋ ከገፋ የሆነ ነገር ከሄደ በኋላ አይ አሁን ማግባት አለብኝ፣ ማንም ይሁን ምንም ይሁን ስለ ሀብቱ፣ ስለ እውቀቱ፣ ስለምናምኑ አይመለከተኝም፣ just ወንድ ይሁን ላግባው ብላ የምታስብ ሴት ካለች እቺ በምኗ ነው የምታፈቅረው? በእግሯ ነው። ያገኘችውን ተራምዳ ሄዳ ያገኘችውን የገጠማትን ሰው እንዲሁ ታገባዋለች። ወንድም ሆኖ ልክ እንደዚሁ ጊዜው አልፎበት የሆነ ነገር ሆኖ ግዴታ ማግባት ስላለበት በቃ ሴት ስለፈለገ ብቻ ሴት አምጥቶ የሚያገባ ያገኘውን የደረሰበትን የገጠመውን የሚያገባ ከሆነ እሱም የሚያፈቅረው በምንድን ነው? በእግሩ ነው። እናም አሁን ስለ ሳሮን እንምጣ። ሳሮን አቋሟ ያምራል። ከአቋሟ ላይ የምትለብሰው ልብስ አጭር ነው። Then ስትሄድ ስትራመድ ማን ነው የሚከተላት? ማን ነው የሚያያት? ማን ነውን እሷን ተከትሎ የሚሄደው? እነዚህ በሶስተኛው አካላቸው የሚያፈቅሩ በብልታቸው የሚያፈቅሩ ሰዎች ነው እሷ ጋር ሊሳቡ የሚችሉት። ዋይ አቋሟ ይላል፣ ይሄዳል፣ ይቀርባታል፣ እትት ብሎ ያሳምናታል፣ የሚፈለገውን ነገር ያገኛል፣ ይሄዳል። ዶክተር ቢንያም ይችን ሴት ቢያያት በእሷ ይሳባል እንዴ? በፍጹም። ጭራሽ ሊረግማት ሁላ ይችላል። ሴትነት እንደዚህ ነው እንደ መለኪያው ማትረባ ብሎ በልቡ ሊወቅሳት ይችላል። የእሱ ፍቅር የሚገለጸው በልቡ ነው። የእሱ ፍቅር የሚገለጸው በ volunteerism ነው። እንደዚህ አይነት ሴትን check አያደርጋትም። ለሱ ሴት አይደለችም። ታዲያ እሷ እንዴት ተገላልጣ እየሄደች እንደዚህ ሆና እየሄደች እንዴት በልቡ የሚያፈቅራት ሰው ታገኛለች? በፍጹም አታገኝም። እሷ የምታገኘው በሶስተኛው አካሉ የሚያፈቅራት ሰው ነው። አያችሁ፣ እሷ የምታስበው ጥፋተኛ የምታደርገው ወንዶችን ነው። ግን የጥፋቱ መሰረት ማን ነው? ማን የጥፋቱ መሰረት? ራሷ ነች። አብዛኞቻችን እንደዛ ነን። የምናደርገውን አናውቅም፣ የሚያመጣብን consequence ን አንረዳም። ግን የሆነ ነገር ሲገጥመና ሲሆንን ሰዎችን እናማራለን፣ ሁኔታዎችን እናማራለን፣ ሀገራችን እናማራለን፣ አልፎም ተርፎን ፈጣሪን እናማራለን። Short sight ነን። ነገ ዝም ብሎ በዘፍቃድ የሚከሰት ነገር አይደለም። ነገ እኛው ራሳችን የምንሰራው ነገር ነው። ይህንን የተገነዘበ ሰው ስኬታማ መሆን ይችላል። እኛም ሆያ ሆዬ ነገን ዛሬ ላይ እንገንባ ስንል default ኣችን እንቀይር ነው እያልን ያለ ነው። ነጋችን በእኛ እጅ ነው። ነጋችን እኛው ነን ምንጽፈው እያልን ነው። ነገን አናውቅም ማለት እናቁም። መወቃቀስ ይብቃ። ኃላፊነት እንውሰድ፣ ተስፋ እናድርግ። የሰፈራችን ንጽህና በእጃችን ነው። የልጆቻችን ትምህርት ቤት የኛ ኃላፊነት ነው። የሀገራችን የወደፊት እጣ ፋንታ የኛ ስራ ነው። እወቁት፣ ነገ ማለት ገና ያልደረስንበት ሩቅ ቦታ ያለ የሎተሪ ትኬት አይደለም። ነገ ማለት ያልተጠረበ ድንጋይ ነው። ጠራቢዎችም እኛ ነን። ዛሬ ላይ የምንጠርበው ቅርጽ የምናስይዘው ደግሞ የነገ እውነታችን ይሆናል። የነገ ህይወታችን ይሆናል። የነገ ኑሯችን ይሆናል። ለዛ ነው ሆያ ሆዬ ነገን ዛሬ ላይ እንገነባለን ያልነው። ሁላችንም እጣ ፈንታችን በእጃችን ነው። ሀገራችን መገንባት የምንችለው እኛ ነን። ነገን በእርግጠኝነት እናውቀዋለን፣ ደግሞም ዛሬ ላይ እንሰራዋለን። ስለዚህ ነገ የማንም አይደለም፣ የእኛ ነው። ጥያቄ አላችሁ? ያልገባችሁ ነገር አለ?
ያልገባችሁ ያልተረዳችሁት ነገር አለ? ዛሬ ይህን ነገር አይተናል፣ ደስም ብሎኛል። ግንዛቤያችን የጋራ እየሆነ መጥቷል። የጋራ ሀገር፣ የጋራ ጉዞ፣ የጋራ ግንዛቤ በሚል በተከታታይ እያደረግን ያለው ነገር እዚህ ላይ ደርሰናል። ዛሬ ያየነው ለመንገዳችን ስንቅ የሚሆንን ነገር፣ የመንገዳችንን ምግብ፣ የመንገዳችን ነዳጅ እንድንንቀሳቀስ የሚያደርገንን ነገር ነው ዛሬ ያየነው። ነገ ደግሞ በጋራ ምን እናያለን? እነማን ናቸው የሚጓዙት እዚህ መንገድ ላይ? ተጓዦቹ እነማን ናቸው? እነማን ናቸው ሀገራቸውን ከዚህ አሁን ካለችበት ሁኔታ አውጥተው ትልቅ ደረጃ የሚያደርሱት እነማን ናቸው? እነማን ሰዎች ናቸው የሚለውን እናያለን። ሁሉም ሰው አይጓዝም። ሁሉም ሰው በጋራ ኢትዮጵያን 110 ሚሊዮን ካላት 110 ሚሊዮኑ በሙሉ ተጉዞ አይደለም ይህን የሚያደርገው። በይበልጥ የሚጓዙ ሰዎች አሉ። እነማን ናቸው የሚጓዙት? ስለ ተጓዦቹ ነገ እናያለን። ነገ ግንዛቤ እንፈጥራለን። ሆያ ሆዬ ነገን ዛሬ ላይ እንገነባለን። አዎ እናደርገዋለን።